ሰላም፣ እንዴት ናችሁ? እንግዲህ ውድ የሊቨርፑል ደጋፊዎች ድምፅ ተከታታዮች፣ በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። በተለይም እንግዲህ በትላንትናው ዕለት የተሰማው ዜና ለሊቨርፑል ደጋፊዎች እጅግ ጥሩ የሚባል ዜና ነው። ኒውካስሎች እንግዲህ ለአሌክሳንደር ኢዛክ ተተኪ ይሆን ዘንድ አዲስ አጥቂ ማስፈረማቸው ተሰምቷል። እኚህና ሌሎች ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። በምንጮች ዘገባ መሰረት እንግዲህ አሌክሳንደር ኢሳክ ወደ ሊቨርፑል ሊያደርገው የነበረው ዝውውር ባለፉት 24 ሰዓታት ውስጥ ወደፊት መራመዱ ተነግሯል። ቅዳሜና እሁድ የፕሪሚየር ሊግ ሪከርድ የሆነ የዝውውር ጥያቄ እንደሚቀርብም ይጠበቃል ተብሏል። ምንጮቹ እንደሚጠቁሙት ከሆነ ከተጨማሪ ክፍያዎችና ቦነሶች በፊት ዝውውሩ በ130 ሚሊዮን ፓውንድ ይጀመራል። ይህም የብሪታንያ ሪከርድ የሆነ የዝውውር ዋጋ ያደርገዋል ሲሉ ነው ታማኝ ምንጮች እየገለጹ የሚገኘው። ሊቨርፑል አሁን ታዲያ በአሌክሳንደር ኢዛክ የፕሪሚየር ሊግ ሪከርድ የሆነ ሁለተኛ ጥያቄ ይዞ ይመጣል ተብሎም ይጠበቃልና አጥቂውም እንግዲህ ሊቨርፑል ላይ ፍላጎቱን ማሳየቱ እየተገለጸ ይገኛል። ኒውካስትል በመጨረሻም እንግዲህ አዲስ አጥቂ ማግኘቱን ተከትሎ ለሊቨርፑሎች እንግዲህ በሩን ክፍት ያደርጋል ተብሎም ይጠበቃል። ኢዛክ ያለው አቋም በፍጹም ስላልተለወጠ ሊቨርፑሎች አሁንም ነገሩን አሟልቶ ለአሌክሳንደር ኢዛክ አዲስ የዝውውር ጥያቄ ለማቅረብ ዝግጁ እንደሆነ ታውቋል። ኢዛክ ሊቨርፑልን ብቻ ነው የሚፈልገው። ኒውካስትልም እንግዲህ ቮልትሜድን ማስፈረሙ ይታወቃልና ለአሌክሳንደር ኢዛክን ለመሸጥ በሩን ክፍት ለማድረግ ዝግጁ እንደሆነ ታውቋል። ሊቨርፑሎች አሁን እንግዲህ አሌክሳንደር ኢዛክን ለማስፈረም ወሳኝ የሆነ ስራን እየሰሩ እንደሆነም እየተገለጸ ይገኛል። ኒውካስትል እንግዲህ ሊቨርፑል አዲስ የዝውውር ጥያቄ እንደሚያቀርብ የመጀመሪያ ጥያቄ ባቀረበበት ቀን ጀምሮ ሙሉ በሙሉ እንደሚያውቁ ታውቋልና ሊቨርፑል ለአሌክሳንደር ኢዛክ የክለብ ሪከርድ የሆነ ጥያቄ ያቀርባል ተብሎም ይጠበቃል። ሊቨርፑል እንደማይመልስ የወጣው ዜና ለኒውካስትል ያተነፋፈስ ቦታ ሰጥቷቸው ነበር። ሊቨርፑል እንደገና ጥያቄ አያቀርብም የሚሉ ዘገባዎች ቢኖሩም ሁለተኛ ጥያቄ በይፋ ለኒውካስትል አዲስ ነገር አይሆንም። ሊቨርፑል ታዲያ የ130 ሚሊዮን ፓውንድ plus ስምምነት አካል እንደመሆኑ መጠኑ እስከ 80 ሚሊዮን ፓውንድ ድረስ ለመክፈል ፈቃደኛ እንደሆነም ተገልጿል። ተጫዋቹን የግላቸው ለማድረግ እንግዲህ ሊቨርፑሎች በሚመጡት ጊዜያቶች አዲስ የዝውውር ጥያቄ ያቀርባሉ ተብሎም ይጠበቃል። ኢዛክ የሊቨርፑል ንብረት የመሆኑ ጉዳይ የጊዜ ጉዳይ ብቻ እንደሚሆን ታማኝ የሚባሉ የዜና አውታሮች እየዘገቡት ይገኛሉ። ይህ ለሊቨርፑል ደጋፊዎች በጣም እፎይታን የሚሰጥ ዜና ነው። በሚቀጥሉት ቀናት ወይም በሚቀጥሉት ሰዓታት ውስጥ አዲስ የዝውውር ጥያቄ ሊቨርፑሎች ለኒውካስትል ዩናይትድ ያቀርባሉ ተብሎ ይጠበቃል። ተጫዋቹ እንግዲህ የሊቨርፑል ንብረት የመሆኑ የጊዜ ጉዳይ ብቻ እንደሆነ ታማኝ የሚባሉ የዜና አውታሮች እየገለጹ ይገኛሉ። ኮዲ ጋክፖ በሊቨርፑል ቤት አዲስ ኮንትራት ለመፈራረም ተቃርቧል ተብሏል። እንግዲህ ይህ ኔዘርላንዳዊ ተጫዋች እንግዲህ በሊቨርፑል ቤት የሚያቆየውን አዲስ ኮንትራት ለመፈረሙ ጉዳይ እንደማይቀርና ከስምምነት የመድረስ እድላቸው እንግዲህ ከፍተኛ እንደሆነ ነው እየተገለጸ የሚገኘው። ተጫዋቹ በሊቨርፑል ለመቆየት ከፍተኛ የሆነ ፍላጎት አለ። ስለዚህ በሚመጡት ቀናት አዲስ ኮንትራት ይፈርማል ተብሎም ይጠበቃል። አርኔ ስሎት እንግዲህ ከኒውካስሉ ጨዋታ በኋላ ስለ ፍሎሪያን ቨርትስ እንዲህ ሲሉ ነው የተናገሩት። ኳስ በጨዋታ ላይ የቆየው 40% ብቻ እንደሆነ ማከል ያስፈልጋል። ስለዚህ ኳሱን መንካት አስቸጋሪ ነው ሲሉ ተናግሯል እና ይህ ተጫዋች ወደፊት ራሱን እንደሚያሻሽል ተስፋ እንዳላቸውም ጨምሮ አሳውቋል። እሱ ለሁጎ ኤኪቲኬ ደግሞ እሱ በጨዋታችን ላይ ትልቅ ተጽዕኖ አሳድሯል። ሊያሻሽለው የሚችለው አንድ ነገር ሙሉ በሙሉ መደበኛ የሆነውን የጨዋታ ብቃቱ ነው ሲሉ የተናገሩት አርኔ ስሎት ለቀሪው የዝውውር መስኮትም እንዲህ ሲሉ ነው የተናገሩት። ከመጀመሪያዎቹ ሁለት ጨዋታዎች በኋላ ቅሬታ ለማቅረብ ወይም ተጨማሪ ተጫዋቾች ያስፈልጓል ብሎ ለማሰብ ምንም ምክንያት የለም። ነገር ግን ቡድኑን ማጠናከር ከቻለን ትክክለኛ ተጫዋችና ትክክለኛ ዋጋ ከሆነ ሁልጊዜም ለማድረግ እንሞክራለን ሲሉ ተናግረዋል። በአጠቃላይ ስለ ዝውውሮች ሲናገሩ ደግሞ ሁልጊዜም እንደምታዩት እኛ ሊረዱን የሚችሉ ተጫዋቾችን ለማስፈረም እንሞክራለን። ቡድኑን ማጠናከር ከቻለን ትክክለኛውን ገንዘብና ትክክለኛውን ተጫዋች ከሆነ ሁልጊዜም እናደርጋለን ሲሉ ገልጸውታል። እንግዲህ በሚቀጥሉት ጊዜያት የአሌክሳንደር ኢዛክ ዝውውር ሙሉ ለሙሉ ያበቃል። የአሌክሳንደር ኢዛክ ወደ ሊቨርፑል መከተም የማይቀር ጉዳይ ነው። ወደ 40 ሚሊዮን ፓውንድ በሚጠጋ ሂሳብ ደግሞ ማርክ ጉሂን ከክሪስታል ፓላስ ሊቨርፑሎች ለማስፈረም በሚመጡት ቀናቶች ይሰራሉ ተብሎ ይጠበቃል። ሁለቱ ዝውውሮች ማለትም የማርክ ጉሂና የአሌክሳንደር ኢዛክ ዝውውር የማለቁ ወይም ከስምምነት የመድረስ እድላቸው እጅግ ሰፊ እንደሆነ ታማኙ ዴቪድ ኦርንስታይን እና ፋብሪዚዮ ሮማኖ አሳውቋል። እኚህንና ሌሎች ስፖርታዊ መረጃዎችን ይዘን በሚመጡት ቀናቶችም እንመጣለን። አዲስ ዜና የሚኖር ከሆነ ለእናንተ በሰበር መልኩ የምናበስራችሁ ይሆናል።
ለዛሬ የነበሩት ስፖርታዊ መረጃዎች ይህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።